ውሎ አዲስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ከዜናዎቹ ጋር ሰለሞን ጡመልሳን ነኝ። በምልክት ቋንቋ ፍቅር ተከበደ። አጫጭር መረጃዎቹን እናስቀድማለን። አብራችሁን ቆዩ። የሲቪል ማህበረሰብ ድርጅቶች ከለውጡ በኋላ በመንግስትና በግል ባለሀብቱ የማይሸፈኑ የልማት ስራዎችን በመተካት ወሳኝ ሚና እየተወጡ እንደሚገኙ የብልጽግና ፓርቲ ዋና ጽሕፈት ቤት የፖለቲካ ፓርቲዎችና ሲቪክ ማህበራት ዘርፍ ኃላፊ ዶክተር አለሙ ስሜ ተናገሩ። የኢፌዴሪ የሲቪል ማህበረሰብ ድርጅቶች ባለስልጣንና ተጠሪ ተቋማቱ አሻራችን ለትውልዳችን በሚል መሪ ቃል አራተኛውን ዙር የአረንጓዴ አሻራ የማስቀመጥ መርሃ ግብር በቡታጅራ አካሂደዋል። ዶክተር አለሙ ስሜ በዚህ ወቅት እንደገለጹት ከሀገራዊ ለውጡ በፊት የሲቪል ማህበረሰብ ድርጅቶች እንደ ጸረ ሰላምና ሰላይ የሚታዩበት ሁኔታ አሁን ተቀይሮ ከመንግስትና ሌሎች ባለድርሻ አካላት ጋር በትብብርና በጋራ ሀገር የማልማት ኃላፊነታቸውን እየተወጡ ናቸው። ሀገር የምትበለጽገው አቅምና የተፈጥሮ ሀብትን አስተባብሮ ጥቅም ላይ መዋል ሲቻል መሆኑን ጠቁመው መርሃ ግብሩ አየር ንብረትን ለመጠበቅ ዛፍ ከመትከል ባሻገር አብሮነትንና ወንድማማችነትን በማጠናከር ኢትዮጵያውያን እርስ በርስ እንድንተዋወቅ እድል የፈጠረ ነው ማለታቸውን የብልጽግና ፓርቲ ጽሕፈት ቤት መረጃ ያመለክታል። የሲቪል ማህበረሰብ ድርጅቶች ባለስልጣን ምክትል ዋና ዳይሬክተር አቶ ፋሲካው ሞላ የሲቪል ማህበረሰብ ድርጅቶች ለሀገር ልማት በንቃትና ትርጉም ባለው መልኩ እየተሳተፉ መሆናቸውን ገልጸዋል። ለምለም ምድር ለአዲሱ ትውልድ ማስረከብ የስራቸው አንዱ አካል መሆኑንም ነው የተናገሩት። ቻይና በግብርና ኢንቨስትመንት፣ በቴክኒክ፣ በምርት ማስተዋወቅ እና በመሳሰሉ ጉዳዮች ላይ ለኢትዮጵያ የምታደርገውን ድጋፍ አጠናክራ እንደምትቀጥል ገለጸች። አምባሳደር ተሾመ ቶጋ ከቻይና የግብርናና የገጠር ጉዳዮች ሚኒስቴር ስር ከሚገኘው የውጭ ኢኮኖሚያዊ ልማት ትብብር ማዕከል ምክትል ዳይሬክተር ጄኔራል ሊን ሁንፋንግ ጋር ተወያይተዋል። በዚህ ወቅትም ኢትዮጵያና ቻይና በግብርናው ዘርፍ ትብብራቸውን ይበልጥ አጠናክረው መቀጠል በሚችሉባቸው ርዕሰ ጉዳይ ዙሪያ መክረዋል። አምባሳደር ተሾመ የኢትዮጵያ መንግስት በጀመረው የእርስ በርስ የልማት እቅድ ለግብርና ዘርፍ ልማት ቅድሚያ ሰጥቶ እየሰራ መሆኑን አስረድተዋል። አምባሳደሩ አክለውም የግብርናው ዘርፍ ልማት ፕሮግራም በአፍሪካ ቻይና የልማት ትብብር ማዕቀፍ ልዩ ትኩረት ከተሰጣቸው 9 ዋና ዋና የልማት ግቦች መካከል አንደኛው መሆኑን ጠቁመዋል። ምክትል ዳይሬክተሯ ሊን ሁንፋንግ በበኩላቸው ቻይና በግብርና ኢንቨስትመንት፣ በቴክኒክ ድጋፍ፣ በምርት ማስተዋወቅና በመሳሰሉ ጉዳዮች ላይ ለኢትዮጵያ የምታደርገውን ድጋፍ አጠናክራ የምትቀጥል መሆኑን በቻይና የኢትዮጵያ ኤምባሲ ያገኘነው መረጃ ያመለክታል። ኢትዮጵያ ለደቡብ ሱዳን የሰላም ሂደት ትግበራ የማያቋርጥ ድጋፍ እንደምታደርግ ገለጸች። በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማሃዲ ከደቡብ ሱዳን ሪፐብሊክ የስርዓተ ጾታና ወጣቶች ክላስተር ምክትል ፕሬዝዳንት ርብቃ ኒያንዴንግ ዴማቢዮር ጋር ተገናኝተው ተወያይተዋል። አምባሳደሩም የኢትዮጵያ መንግስት በሀገሪቱ ሰሜናዊ ክፍል በነበረው ጦርነት ጉዳት ለደረሰባቸው አካባቢዎች የሰብአዊ እርዳታ ተደራሽ ላይ እና በኢትዮጵያ ሱዳን የድንበር ጉዳዮች ላይ በትኩረት በመስራት ላይ መሆኑን አንስተዋል። በተጨማሪም አምባሳደሩ ለደቡብ ሱዳን የሰላም ስምምነት ሂደት ትግበራ ኢትዮጵያ የማያቋርጥ ድጋፍ እንደምታደርግ ገልጸዋል። ኢትዮጵያ ለሀገሯ የምታደርገውን ጠንካራ ድጋፍ ያደነቁት ምክትል ፕሬዝዳንቱ በበኩላቸው በደቡብ ሱዳን ወቅታዊ ጉዳዮች ላይ ለአምባሳደሩ ማብራሪያ ሰጥተዋል። ምክትል ፕሬዝዳንቷ ጠቅላይ ሚኒስትር አብይ አህመድ በሰሜን ኢትዮጵያ ያለውን ግጭትና ከሱዳን ጋር ያለውን የድንበር ጉዳይ በሰላማዊ መንገድ ለመፍታት ያደረጉትን ቁርጠኝነትም አድንቀዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ከደንበኛ በተጭበረበረ መንገድ 20 ሚሊዮን ብር ቼክ ያስፈረመው የሕግ ጠበቃና አማካሪ በከባድ ወንጀል ጥፋተኛ ተባለ። የኢትዮጵያ ፕሬስ ድርጅት እንደዘገበው ለ10 ዓመት በአቃቤ ሕግነትና ከ3 ዓመት በላይ በሕግ ጠበቃነትና አማካሪነት ሲሰራ የነበረው ጠበቃ አሻግሬ ፈንታው የወንጀል ሕግ አንቀጽ 696 ህዝባር ሀስር የተመለከተውን በመተላለፍ በተጭበረበረ መንገድ ክፍያ እንዲፈጸም በመጠየቁ በፈጸመው ከባድ የማታለል ሙከራ ወንጀል የፌዴራል አቃቤ ሕግ ክስ መስርቶበታል። በአራዳ ክፍለ ከተማ ወረዳ 5 ልዩ ቦታው አዲስ አበባ ፖሊስ ኮሚሽን ግቢ ውስጥ የግል ተበዳይ አቶ አሚር ነጋሽ በወንጀል ተጠርጥረው በእስር ላይ ያሉ ልጃቸው ተከሳሽ ለአባቷ ጥብቅና እንዲቆምላቸው ስትጠይቀው ሰኔ 28 ቀን 2013 ዓ.ም ከታሰሩበት ቦታ አጣርቻለሁ። ቤቱ እንደ ቤቴ ነው። የአባትሽ የባንክ ሂሳብ ሊታገድ እንደሆነ አውቄያለሁ። ሳይታገድ ቼካቸውን ስጭኝና እስር ቤት ሄጄ አስፈርሜ ላምጣለሽ በማለት ከ2 ቀን በኋላ ቼኩን ተቀብሎ አዲስ አበባ ፖሊስ ኮሚሽን የእስረኛ መጠየቂያ ቦታ ላይ አቶ አሚር ነጋሽን በማስጠራት የገንዘብ መጠኑን ልጆ ትጽፍበታለች፣ ለእያንዳንዱ ወጪ እንዲሆናችሁ ፈርሙላቸው በማለት ቼኩን ካስፈረመ በኋላ ቼኩ ላይ 20 ሚሊዮን ብር ቀኑን ግንቦት 21 2013 ዓ.ም ብሎ በመጻፍና በጀርባው ፋሲካ ዘለቀ ለተባለች ግለሰብ ይከፈል ብሎ በማስተላለፍ ግለሰቧ ወጋገን ባንክ ይዛው ስትቀርብ የግል ተበዳይ ቼኩን ቀድሞ በማሳገዱ ክፍያው አልተፈጸመም። ተከሳሽ ፍርድ ቤት በቀረበ ጊዜ ድርጊቱን አልፈጸምኩም በማለት የእምነት ክህደት ቃሉን ሰጥቷል። አቃቤ ሕግ ያሰባሰባቸውን የሰውና የሰነድ ማስረጃዎችን በማቅረብ የተከራከረ ሲሆን ተከሳሽም 3 መከላከያ ምስክሮችን አቅርቦ በማሰማት የተከራከረ ቢሆንም አቃቤ ሕግን ማስረጃ ማስተባበል ባለመቻላቸው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ውንብድናና ማታለል ወንጀል ችሎት ሐምሌ 27 ቀን 2014 ዓ.ም ተከሳሹ በተከሰሰበት አንቀጽ ስር ጥፋተኛ ነው በማለት ቅጣት ለመወሰን ተለዋጭ ቀጠሮ ሰጥቷል። ውሎ አዲስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በቀጥታ የሚተላለፍላችሁ የሰዓቱ ዜናችን እንደቀጠለ ነው። አሁን ደግሞ በዝርዝር የምንመለከታቸውን ዘገባዎች ወደ እናንተ እናደርሳለን። የጸጥታ ኃይሉ በወሰደው እርምጃ እስካሁን ባለው ሂደት 24 የአልሻባብ አመራሮችን ጨምሮ ከ800 በላይ የሽብር ቡድኑ ተዋጊዎች መደምሰሳቸውን ጊዜያዊ የጸጥታ ኮማንድ ፖስት አስታወቀ። ድሽቃን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎች በቁጥጥር ስር መዋላቸውም ነው የተገለጸው። የዚህ ዜና ዝርዝር እንደደረሰን የምናቀርብ ይሆናል። ወደ ሌሎች ዜናዎቻችን እናልፋለን። በተጠናቀቀው በጀት ዓመት የወጪ ምርቶችን በሀገር ውስጥ በኮንቴነር አሽጎ በመላክ ከ2 ቢሊዮን ብር በላይ የሎጂስቲክስ ወጪ ማስቀረት መቻሉን የትራንስፖርትና ሎጂስቲክስ ሚኒስትሯ ዳግማዊት ሞገስ ተናገሩ። የወጪ ንግዱን አፈጻጸም ለማሻሻል እንደሚሰራም የግብርና ሚኒስትሩ ኡመር ሁሴን ገልጸዋል። ለኢትዮጵያ ዜና አገልግሎት ዘገባ ቴዎድሮስ ይሳ።
ብሔራዊ ማክሮ ኢኮኖሚ ኮሚቴ የ2014 በጀት ዓመት የኢትዮጵያ ማክሮ ኢኮኖሚ በርካታ ፈተናዎችን ተቋቁሞ የተሻለ አፈጻጸም ማስመዝገቡን መገምገሙ ይታወቃል። በተለይ በውጭ ንግድ ከ4 ቢሊዮን ብር በላይ ገቢ መገኘቱ የተገለጸ ሲሆን በዘርፉ የሚሰሩ ባለድርሻ ተቋማት ያከናወናቸው የለውጥ ስራዎች ለገቢው መሻሻል ከፍተኛ ሚና ተጫውቷል ነው የተባለው። የትራንስፖርትና ሎጂስቲክ ሚኒስትሯ ዳግማዊት ሞገስ እንደሚሉት ከዚህ ቀደም ወደ ውጭ ንግድ ከሚቀርቡ ምርቶች ውስጥ 8% ያህሉ ብቻ በሀገር ውስጥ በኮንቴነር ታሽገው እንደሚላኩ አስታውሰዋል። በተጠናቀቀው በጀት ዓመት ወደ ውጭ ከተላኩ አጠቃላይ ምርቶች 64% የሚሆነው በሀገር ውስጥ በኮንቴነር ታሽገው መቅረባቸውን ነው የተናገሩት ሚኒስትሯ። በተለይ ዘንድሮ ለመጀመሪያ ጊዜ 98% የሚሆነው የቡና ምርት በሀገር ውስጥ አቅም በኮንቴነር በማሸግ ከማቅረብ ባሻገር በበጀት ዓመቱ የመርከቦች የወደብ ላይ ቆይታ ከ15 ቀናት ወደ 12 ቀናት ዝቅ ማድረግ መቻሉን ገልጸዋል።
የቡና ኤክስፖርት 98% በሀገር ውስጥ በኮንቴነር ታሽጎ እንዲወጣ ማድረግ ተችሏል ማለት ነው። ይሄም እዛው ሳለ በውጭ ሀገራት ነበር containerization ኑን የምንሰራው፣ በዶላር ነው የምንከፍለው ወደ ኮንቴነር ለማስገልበጥ። እንደዚሁም ለ labor ም ለጉልበት የሚወጣው ወጪም በዶላር የሚከፈል ነበር። ዘንድሮ ግን 98% በቡና በሀገር ውስጥ አሽገን በሀገር ውስጥ የስራ እድል ፈጥረን በዝቅተኛ ወጪ ወደ ውጭ ገበያ እንዲደርስ ማድረግ ችለናል። በዚህ ዓመት መርከብ የወደብ ላይ ቆይታን ከ15 ቀን ወደ 13 ቀን እናወርዳለን ብለን ከእቅድ በላይ ወደ 12 ቀን መቀነስ ችለናል። ይሄም በበጀት ዓመቱ ኢትዮጵያ ያመጣቻቸው የተጠቀመቻቸው መርከቦች አንዱም የ demurrage cost አልከፈለም።
አገራዊ ለውጡን ተከትሎ የሎጂስቲክስ ስትራቴጂን ወደ ስራ በማስገባት በአጠቃላይ ከ5 ቢሊዮን ብር በላይ ወጪ ማዳን መቻሉን ጠቅሰው ከዚህም ውስጥ ከ2 ቢሊዮን ዶላር በላይ የሚሆነው የ2014 በጀት ዓመት አፈጻጸም መሆኑን አብራርተዋል።
እንደ አጠቃላይ በዚህ ዓመት ወደ 2.6 ቢሊዮን ብር የሎጂስቲክስ ወጪን ማዳን ተችሏል። በተሰሩት በቅንጅት ከሚመለከታቸው ተቋማት ጋር በጋራ በመስራት የትራንስፖርት አቅማችንን በተሻለ ደረጃ ለመጠቀም በተደረገው ጥረት ካለፉት ዓመታት ጋር የሎጂስቲክስ ስትራቴጂያችን መተግበር ከጀመረበት ጊዜ ጀምሮ ካየን ወደ 5.5 ቢሊዮን ወጪን ማዳን ችለናል። የዚህ ዓመት 2.6 ቢሊዮን ወጪን ማዳን ታክሎበት፣ ስለዚህ የኤክስፖርቱን በመደገፍ ገቢ ምርቶች ንግድን በማሳለጥና ወደ መጨረሻው ተጠቃሚ እንዲደርስ በማድረግ አንጻር ሎጂስቲክስ የድርሻውን ተወጥቷል።
የግብርና ሚኒስትሩ ኡመር ሁሴን በበኩላቸው ከሌሎች ተቋማት ጋር በመቀናጀት ሚኒስቴሩ የግብርና ምርቶችን ወጪ ንግድ እንቅስቃሴ ለማሳለጥ ሲሰራ መቆየቱን ጠቅሰው በቀጣይም አቮካዶን ጨምሮ ሌሎች የግብርና ምርቶች ላይ ትኩረት ተሰጥቶ በመስራት የውጭ ንግዱን አፈጻጸም ለማሻሻል እንደሚሰራ ነው የተናገሩት።
ኤክስፖርት ላይ በደንብ ሊታሰብበት የሚገባው ይሄ export item ኦቹ፣ commodity ዎቹ ምን ምንድን ናቸው በእጃችን ያሉት? አሁን ቡና ገኖ ወጣ። ሌላ ምን መጠባበቂያ ያለን? አቮካዶ እየገባ ነው ያለው። ቡናም ደግሞ ሁሌ ለአመታት የተከልነውን ቡና ብቻ አይደለም። ጎን ለጎን በ Green Legacy ው ጎን ለጎን ከ3 ቢሊዮን ችግኞች በላይ በተለያየ ክልል ተተክሏል። እነኚህን ከ4 ዓመት በኋላ sustain የማድረግ ነገር በቀጣይነት ኤክስፖርታችንን ለማስቀጠል እንዲረዳ አድርገን እየሰራን ነው ያለነው።
በሌላ በኩል ከግብርና ምርቶች ባሻገር የአምራች ኢንዱስትሪዎች የወጪ ንግድ አፈጻጸም እየተሻሻለ መሆኑ ነው የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናግረዋል። በዚህም በተጠናቀቀው ዓመት ዘርፉ የተለያዩ ውስጣዊና ዓለም አቀፋዊ ጫናዎችን ተቋቁሞ ከ500 ሚሊዮን ዶላር በላይ ገቢ ማስገኘቱን ነው የጠቀሱት። በዚህም በተጠናቀቀው በጀት ዓመት በዘርፉ ከ250 ሺህ በላይ ለሚሆኑ ዜጎች ቋሚ የስራ ዕድል መፈጠር ተችሏል ብለዋል።
በ2013 በጀት ዓመት መጨረሻ ላይ 46% ነበረ የማምረት አቅማቸው። ይህን ከግብአት ጋር፣ ከሰው ኃይል አቅርቦት፣ ከመሰረተ ልማት፣ ከፋይናንስ ጋር ያሉትን ችግሮች በመፍታት ወደ 50.2% ከፍ ማድረግ ተችሏል። ይሄ በአምራች ኢንዱስትሪዎች የማምረት አቅም ማሳደግ እንደ አንድ ጥሩ ስኬት ተደርጎ የሚወሰድ ነው። ሌላኛው የስራ እድል ፈጠራ ነው። በዘርፉ የስራ እድል ፈጠራ ወደ 98% ነው ማሳካት የተቻለው። ይሄ ከ250 ሺህ በላይ ለሚሆኑ ዜጎች በዘርፉ ቋሚ የስራ እድል፣ ጥራት ያለው የስራ እድል በሚባል ደረጃ መፍጠር የተቻለበት አመት ነው።
ኢትዮጵያ በየዕለቱ መልኩን እየለዋወጠ የሚገኘውን የበይነ መረብ የመረጃ ነጻነት፣ ግለኝነትና አካታችነትን ባማከለ አግባብ የበይነ መረብ አስተዳደር ስርዓት መዘርጋትና መልክ ማስያዝ እንደሚገባት ተገለጸ። ዜጎችን በዲጂታል ቴክኖሎጂ ክህሎት መገንባት ለኢኮኖሚና ለማህበራዊ እድገት አስተዋጽኦ እንደሚያበረክት የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። የመጀመሪያውን ብሔራዊ የመረጃ መረብ አስተዳደር ጉባኤ በይነ መረብ ለአካታች ልማት በሚል መሪ ሀሳብ በአዲስ አበባ ተካሂደዋል። ሪፖርተራችን ዘለቃሽ ግርማ ዝርዝሩን አዘጋጅተዋለች።
በመጪው ህዳር ወር በአዲስ አበባ ከተማ ለሚካሄደው 17ኛው ዓለም አቀፍ የበይነ መረብ አስተዳደር ጉባኤ አካል የሆነውና ኢትዮጵያ ያዘጋጀችው የመጀመሪያው ብሔራዊ የበይነ መረብ አስተዳደር ጉባኤ በአዲስ አበባ ከተማ ተካሄደ። በይነ መረብ ለአካታችነት ልማት በሚል መሪ ሀሳብ የተካሄደው ጉባኤ የበይነ መረብ ኢኮኖሚያዊና ማህበራዊ ጥቅሞች፣ ተመጣጣኝና ትርጉም ያለው የበይነ መረብ ተደራሽነት፣ መሰረታዊ መብቶች በሚሉ ርዕሰ ጉዳዮች ምክክር ተደርጎበታል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ ባስተላለፉት መልእክትም በየቀኑ እያሻቀበ በሚገኘው የበይነ መረብ ተጠቃሚዎች አሀዝ የፈጠራ አቅምና የሀሳብ ልውውጥ በማሳለጥ ለሁለንተናዊ እድገት አዎንታዊ ሚና ቢኖረውም አሉታዊ መልኮቹም እንዳሉት ጠቅሰዋል። በይነ መረብ በአግባቡ ካልተመራ የሳይበር ጥቃትና የተዛባ መረጃ ስርዓትና መሰል ፈተናዎች እንዳሉ ገልጸው እንደ ሀገር ስጋቶችን ለመቀነስ በኢንፎርሜሽንና ኮሚኒኬሽን ዘርፍ የሕግ ማዕቀፍ ያስፈልጋልም ብለዋል።
በይነበረብ የሚፈጥራቸው እድሎች፣ ጠቀሜታዎች እንዳሉ ሁሉ ፈተናዎች፣ ተግዳሮቶች አሉ። በተለይ ሀገራት የተለያዩ የሕግና የአሰራር ማዕቀፍ ካላስቀመጡ ከሳይበር ጥቃት፣ ከተዛባ መረጃ ስርጭትና ተያይዞ የሆኑ ፈተናዎችን ያጋጥማቸዋል። እንደ ሀገር እነዚህን ፈተናዎችን ለመቅረፍ እንዲሁም ዜጎችና ተጠቃሚዎች በይነመረብ የሚያደርጉ ግንኙነቶች አስተማማኝና ምቾት የሚሰጥ እንዲሆኑ የኢንፎርሜሽንና የኮሚኒኬሽን ቴክኖሎጂ የሚሰሩ ወንጀሉን ለመከላከል የሚያስችልና በበይነመረብ የሚደረጉ ግንኙነቶች እንዲሳለጡ የሚያደርግ ልዩ ልዩ አዋጆች በስራ ላይ እንዲውሉ እያደረግን እንገኛለን።
የዲጂታል ቴክኖሎጂን ክህሎት ለዜጎች መገንባት የኢኮኖሚና የማህበራዊ እድገት አስተዋጽኦ እንደሚያበረክትም ሚኒስትር ዴኤታዋ ገልጸዋል።
የበይነመረብ ግንኙነት ለዜጎች የተለያዩ የትምህርት፣ የስራና የፈጠራ አቅማቸው አውጥተው መጠቀም የሚያስችላቸው መልካም እድሎችን በመስጠት ከሰዎች ግለሰባዊ እድገት ወይም personal development ጋር በግንኙነት እንዳለው ይታያል። የዚህ ድምር ውጤት የሆነው ሀገራዊ የሆነ ኢኮኖሚያዊና ማህበራዊ እድገት ከበይነመረብ ጋር ቁርኝነት እየፈጠረ እንዳለ ይታያል።
የኢትዮጵያ የኮሚኒኬሽን ባለስልጣን ዋና ዳይሬክተር ኢንጂነር ባልቻ ሬባ ደግሞ በበይነ መረብ ግልጽነት፣ ተጠያቂነት፣ አካታችነት፣ የደንበኞችን ጥቅምና መብት ማስጠበቅ፣ የሳይበር ደህንነትን ማረጋገጥና የጋራ ተጠቃሚነትን ማረጋገጥ እንደሚያስፈልግ ገልጸዋል። ለሀገር አስፈላጊ የሆኑ የበይነ መረብ የመረጃ ነጻነትና ግለኝነትን ባማከለ አስተዳደር ስርዓት ለመዘርጋት መንግስት የኢንዱስትሪው ተዋናዮችን ሀሳብ ማመንጨት እንደሚጠይቅም አንስተዋል።
ሰውን መብት ካለማክበር ጋር ተያይዞ የሚደረጉ ሁኔታዎች አሉ። ስለዚህ እነዚህን ሁሉ ባማከለ መልኩ የመረጃ ነጻነትና ግለኝነትንም ባካተተ መልኩ inclusive በሆነ መልኩ መንግስትንም ጨምሮ አገልግሎት አቅራቢዎችንም ጨምሮ ተጠቃሚዎችም እና በኢንዱስትሪ ላይ የሚሰሩ ሌሎች አካላት በሙሉ በአንድ ላይ በመሆን ይህንን እጅግ አስፈላጊ የሆነ፣ ለልማት አስፈላጊ የሆነ፣ ለሀገር እድገት አስፈላጊ የሆነና ዓለምን የሚያስተሳስር የቴክኖሎጂ ውጤት እንዴት እንጠቀም፣ እንዴት ሌሎች ጉዳቶችን አስወግደን የሁሉንም ጥቅም ባስከበረ መልኩ እንጠቀም፣ እንዴት እናስተዳድረው የሚለውን ሀሳብ እያመነጩ ለመነጋገር እጅግ ጠቀሜታ ስላለው።
የኢትዮጵያ ስራ ፈጠራ ማህበር ፕሬዝዳንትና የበይነ መረብ ጉባኤ አማካሪ ኮሚቴ ሰብሳቢ ሳቢ አብዱል ቃድር በበኩላቸው የተካሄደው የበይነ መረብ አስተዳደር ጉባኤ ኢትዮጵያ በቀጣይ በህዳር ወር ለምታካሄደው ዓለም አቀፍ ጉባኤ ልምድና ግብዓት የተገኘበት መሆኑን አመላክተዋል።
የመጀመሪያ የሆነውን የብሔራዊ የኢትዮጵያ በይነመረብ አስተዳደር ጉባኤ እያካሄድን እንገኛለን። ይህ ደግሞ ህዳር ለምናካሂደው ዓለም አቀፋዊ የኢንተርኔት ጉባኤ አስተዳደር ትልቅ ግብዓት የሚሆንብን፣ ልምድ የምንወስድበት፣ እንዲሁም ደግሞ ማህበረሰቡን ያው ከ2000 በላይ ተሳታፊዎች እንጠብቃለን። በአካል ከ192 በላይ ሀገራቶች ነው ሀገራቸውን ወክለው ኢትዮጵያ የሚመጡት ማለት ነው። ኢትዮጵያ እንድታስተናግደው ሁላችንም የበኩላችንን የምንወጣበት ነው።
በኢኖቬሽንና ቴክኖሎጂ ሚኒስቴር አዘጋጅነት በተካሄደው በዚህ ጉባኤ የፌዴራልና የክልል የመንግስት የስራ ኃላፊዎች፣ የግሉ ዘርፍ፣ ሲቪል ማህበራትና ሌሎች መንግስታዊ ያልሆኑ ድርጅቶች ተወካዮችም ተገኝተዋል።
በኢንዱስትሪ ፓርኮች ከውጭ ምንዛሬ እጥረት፣ ከክፍያም፣ ከጸጥታ ደህንነትና ሌሎች ጉዳዮች ጋር በተያያዘ የሚስተዋሉ ችግሮችን ለመፍታት በቅንጅት መስራት እንደሚገባ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል አሳሰቡ። ሚኒስቴር መስሪያ ቤቱን ጨምሮ ሌሎች ባለድርሻ አካላት በሐዋሳ ኢንዱስትሪያል ፓርክ ከባለሀብቶች ጋር ተወያይተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ሸዋዬ ከፍ ያለው እንደሚከተለው ታቀርበዋለች።
የኢንዱስትሪ ሚኒስቴር፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን፣ የኢትዮጵያ ንግድ ባንክ፣ የጉምሩክ ኮሚሽንና ሌሎች ባለድርሻ አካላት በሐዋሳ ኢንዱስትሪያል ፓርክ ከባለሀብቶች ጋር ውይይት አድርጓል። በውይይት መድረኩ ላይ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል እንዳሉት ከኢንዱስትሪ ፓርኮች እየተገኘ ያለው የውጭ ምንዛሬ ከጊዜ ወደ ጊዜ እየጨመረ መጥቷል። በሐዋሳ ኢንዱስትሪያል ፓርክ የስራ ዕድል ፈጠራና ከውጭ ምንዛሬ ግኝት አንጻር በርካታ ተስፋ ሰጭ እንቅስቃሴዎች እንዳሉ ተናግረዋል። ፓርኩ አጎዋና ሌሎች ውስጣዊና ውጫዊ ተጽዕኖዎችን ተቋቁሞ በዘርፉ ተስፋ ሰጭ ውጤቶች እያስገኘ መሆኑንም ጠቁመዋል።
እንደ አጎዋ፣ ውጫዊና ውስጣዊ የጸጥታ ችግሮች የመሳሰሉትንም ጭምሮች ተጋፍጦ ከዚህ ዘርፍ ላይ ተስፋ ሰጪ የሆኑ ውጤቶች እየተገኙ እንደሆነ የሚያመላክት በአካልም ያየነው ግምገማ በውይይታችንም የተነሳ ነው።
አምራች ኢንዱስትሪው ከፍተኛ ውድድሮች ያሉበት መሆኑን ጠቁመው ከውጭ ምንዛሪ አቅርቦት፣ ከጉምሩክ፣ ከትራንስፖርትና ሎጂስቲክ ጋር የተያያዘ ችግሮች ማነቆ መሆናቸውንም አስረድተዋል።
የውጭ ምንዛሬ በእጥረት በሚኖርበት ጊዜ ቅድሚያ ከሚሰጣቸው ዘርፎች መካከል አምራች ኢንዱስትሪ ነው። ስለዚህ በቀጣይም ይህንን የበለጠ እያጠናከርን እንደምንሄድ፣ ያው ሀገራዊ የውጭ ምንዛሬ እጥረት ቢኖርም ካለው እጥረት ላይ የቅድሚያ ቅድሚያ ሰጥተን በማስተናገድ በምንችልበት መንገድ እንደሚስተናገድ አንድ የተነሳ ጉዳይ ነው። ሁለተኛ ከባንክ ጋር ተያይዞ ክፍያዎች አሉ። የተለያዩ ክፍያዎች የሚጠየቁ ክፍያዎች አሉ። እነኚህ ክፍያዎች ዋጋቸው፣ መጠናቸው እንዲቀንስ የተነሱ ጥያቄዎች አሉ። በወቅቱ ለሌሎቹ አገልግሎት በሚሰጥበት ጊዜ ከሚከፈለው ክፍያ በጣም የተሻለ ክፍያ እንደሆነ በተጨባጭ ማስረጃ የባንኩ ከፍተኛ ኃላፊ ገልጸዋል። ነገር ግን አሁንም ይህንን ማሻሻል የሚቻልበት እድል ካለ ውይይት እናድርግና በውይይት ችግሮቹን እናቃልላለን።
ከኢንዱስትሪ ፓርኮች ልማት ኮርፖሬሽን አገልግሎት አሰጣጥ ጋር በተያያዘ የሚነሱ ችግሮችን ለመፍታት ድጋፍ እየተደረገ እንደሚገኝም ገልጿል። የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ በበኩላቸው ለአምራች ኢንዱስትሪው ዘርፍ ቅድሚያ በመስጠት የውጭ ምንዛሬ ችግሮችን ለመፍታት እየተሰራ መሆኑን ተናግረዋል። በኢንዱስትሪ ፓርክ የተሰማሩ በተለየ ሁኔታ ከ45 እስከ 50% የውጭ ምንዛሬ እንዲያገኙ እየተደረገ መሆኑን ተናግረዋል።
መጀመሪያ መመሪያው ሲወጣ ለእነሱም exception ሳይተው ነበር የወጣው። በኋላ ለብሔራዊ ባንክ አስረድተን እንደገና አሁንም ድሮ የነበረውን በተለየ ሁኔታ እንድናስተናግድ የተፈቀደበት ሁኔታ አለ። ግን የውጭ ምንዛሪ allocation ኑ ጉዳይ ይሄ ህጉ የተለየ አይደለም። ግን ከራሳችን ምንጭ ቀድመን እነሱን ለማስተናገድ ጥረት አድርገናል። ወደፊት እንግዲህ ለውጥ ሲኖር ለእነሱ ቀድሞ ነው የሚፈታው ችግሩ። ምክንያቱም አሁንም የባንካችን top priority ነው። ከ45 ከ50% መልሰን መስጠት። በህጉ ደረጃ 20% የሚያገኙ ቢሆንም እኛ ከ45 ከ50% ድረስ allocate ያደረግንላቸው አለ እና ከዚህ ከፍ አድርጎ እስከ 70 ቢደርስ በቂ ይሆናል ፍላጎታቸው።
በኢንዱስትሪ ፓርኩ የተሰማሩ ኩባንያዎች በተለያየ ጊዜያት በችግሮች ዙሪያ ውይይት በማድረግ ችግራቸው እንዲፈቱ ሲጠይቁ መቆየታቸውን የተናገሩት ደግሞ የሐዋሳ ኢንዱስትሪያል ፓርክ የባለሀብቶች ማህበር ዋና ስራ አስፈጻሚ አቶ ህብረት ለማ ናቸው። በኢንዱስትሪ ሚኒስትሩ የሚመራ የንግድ ባንክ፣ ጉምሩክ፣ ትራንስፖርትና ሎጂስቲክስ፣ የኢንዱስትሪያል ፓርኮች ልማት ኮርፖሬሽን ከፍተኛ አመራሮች በአካል ተገኝተው ውይይት መደረጉ መንግስት ለጉዳዩ ትኩረት እንደሰጠ ያመለክታል ብለዋል። በውይይቱ በፓርኩ የሚገኙ ባለሀብቶች ስራ ላይ ያጋጠሙ ችግሮችን ማቅረብ እንደቻሉና ሁሉም ችግሮች በአንድ ጊዜ ምላሽ ባያገኙም ቀስ በቀስ እንደሚፈቱላቸው ጠቁመዋል። የውይይት መድረኩ መንግስት ለሴክተሩ ተቀዳሚ ትኩረት መስጠቱን ያሳየበትና ባለሀብቱን በመንግስት ሙሉ እምነት እንዲያድርበት ያደረገ መሆኑንም ተናግረዋል።
የመጀመሪያው ትልቁ ጥያቄያችን የተመለሰው confidence ኡን reestablish የማድረጉ ላይ ነው። እዚህ እንደምታውቀው ኢንዱስትሪ ፓርክ ውስጥ ያሉት ባለሀብቶች በአብዛኛው የውጭ ባለሀብቶች ናቸው። በአብዛኛው በሌላው ዓለም ላይ የሚሰሩ ትልልቅ በሴክተራቸው የታወቁ ትልልቅ manufacturer ኦች ናቸው። ስለዚህ አንድ ሌላ ቦታ የማምረት አማራጭ ያላቸው ናቸው። ሁለት globally ያለውን tendency የሚያዩ ናቸው። ስለዚህ መንግስት የእኛ ሴክተር ላይ ትኩረት እንደሰጠ ማወቃቸው፣ confidence ሲኖራቸው ማድረጉ ለባለሀብቶቹ ትልቅ እመርታ ነው። ስለዚህ ይሄ ለእኛ መጀመሪያ ትልቅ confidence እንዳለው መንግስት ይሄ still ይሄ sector priority እንደሆነ ያሳየበት መድረክ ነው።
ከወራት በፊት የተጀመሩ ሰው ተኮር ፕሮጀክቶች ለተጠቃሚው አገልግሎት መስጠት ጀምረዋል። በእነዚህ ፕሮጀክቶችም በርካታ ዜጎች የስራ ዕድል ተጠቃሚና የመኖሪያ ቤት ባለቤትም እየሆኑ ይገኛሉ። በ60 ቀናት ፕሮጀክቶች በልደታ ክፍለ ከተማ በሚድሮክ ኢንቨስትመንት ግሩፕ ተገንብተው ለአገልግሎት ከበቁ ፕሮጀክቶች ተጠቃሚ ከሆኑ ግለሰቦች ጋር ባልደረባችን ፍቃዱ መለሰ ቆይታ አድርጓል። አብረን እንከታተል።
ትጠለልበት ብታጣ ከሌሊቱ ብርድ ከቀትሩ ሀሩር ይከላከልላት ዘንድ በተቆራረጡ ላስቲኮች ጎጆን ቀልብሳ ነበር ሶስት ልጆቿን የምታኖራቸው። የእነዚህ ሶስት ልጆች የማስተዳደር ኃላፊነትም በእሷ ላይ ስለወደቀ ከየጋራዦች ቱታዎችን በመሰብሰብ ልብስ በማጠብ በምታገኛት አነስተኛ ገንዘብ የዕለት ጉርሳቸውን ትሸፍናለች። በልደታ ክፍለ ከተማ በተለምዶ ጌጃ ሰፈር ተብሎ በሚጠራው አካባቢ ነዋሪ የሆነችው ገነት አበበ።
የሰው ልብስ አመጣለሁ። ቅዳሜ ቅዳሜ ጋራዥ እየዞርኩኝ ቱታ ሰብስቤ አጥባለሁኝ። ሰኞ ጧት አስረክባቸዋለሁ። እንደገና ደግሞ እንደ ወዛደር ልብሶች እያመጣሁኝ ማጠቢያ ለማይመቻቸው እኔ ቤት አጥቤ አድርቄ እሰጣቸዋለሁ። እና በቃ ደስ የማይል ህይወት ነበረኝ።
ለ4 ዓመታት የቀጠለው ይሄ ህይወት ብዙ ፈተናዎችን ተጋፍጣበታለች። እነዚያ ያለፉ ጊዜያትን ዛሬ ላይ ሆና ስታስታውስም ቃላት ያጥሯታል፣ እንባም ይተናነቃታል።
ብዙ ነገር ነው ያሳለፍኩት። በጣም ከባድ ነው ለመግለጽ ያዳግተኛል።
የሚያውቁ ሰዎች እንዳላወቁ ይሆናሉ። በመንገድ ላይ ልጆችህ ምን አይነት ስሜት እንደሚሰማቸው እኛ እናቶች ስንሆን እንረዳዋለን። በሰዓቱ ስናሳልፈው ይህንን ህይወት actually ግቢ ውስጥ ስለሆነ ነው እንጂ ከጎዳና የተናነሰ ህይወት አልነበረም። ህይወቱ አስቀያሚ ህይወት ነው በጣም። እና ሁሌ አድሮ ሲነጋ እፈራለሁ ለልጆቼ።
ዛሬ ላይ በዚህ ታሪክ ውስጥ የገነትን ህይወት ውጣ ውረድ እንመልከት እንጂ የብዙዎች የከተማዋ ነዋሪ እናቶች የኑሮ መልክ በዚህ ይመሰላል። ለዚህም ነው ከተማ አስተዳደሩ የ60 ቀን ፕሮጀክቶች ውጥን ይዞ የእነዚህን ዜጎች የኑሮ መልክ ለመቀየር በሰው ተኮር ስራዎች ላይ ትኩረት አድርጎ እየሰራ ያለው። ከወራት በፊት የተጀመሩት የ60 ቀን ፕሮጀክቶች ታዲያ የብዙዎች መልክ ተምሳሌት የሆነችው ገነት አበበን ህይወት ሊቀይር ሀ ብሎ ጀምሯል። በሚድሮክ ኢንቨስትመንት ግሩፕ አማካኝነት በተሰራው የአሙዲን ተስፋ ብርሃን ምገባ ማዕከል መጋቢ እናት በመሆን የስራ ባለቤት ለመሆን ችላለች። በዚሁ ግቢም የመኖሪያ ቤት ባለቤት በመሆን የመኖር ተስፋዋን አለምልሟል። የፈሰሰው እንባዋንም አብሷል።
የስራ እድል በሚድሮክ ምገባ ማዕከል ውስጥ አግኝቻለሁኝ እና እንደ ሰራተኛም ሳይሆን አስተባባሪም ነኝ። ሰራተኞቼን እቆጣጠራለሁኝ። እግዚአብሔር ይመስገን፣ እድሜ ለሚድሮክ። ይህን ምገባ ማዕከል እዚህ ቦታ ላይ ፈልጎ ሲመጣ ከሌሎቹ እድለኞች መሀል እኔ ነበርኩኝ አንደኛው እድለኛ ከምልህ በላይ። የምርቃቱ ዕለት ልጆቼን ሁላ ጠርቻቸው ይሄ የኛ ቤት ነው ስላቸው አላመኑም። ትናንሽ ልጆች ናቸው፣ አላመኑም። አሁን ነው የመኖር ተስፋ የእናትነት ስሜት እየተሰማኝ ያለው አሁን ነው።
ሌላኛው የጌጃ ሰፈር ነዋሪ የሆነው ክንፈ ምረትም በዚሁ አካባቢ የውሻ ማደሪያና የቆሻሻ መጣያ በሆነው ሰፈር ውስጥ በላስቲክ ቤት በመኖር የ parking ስራ በመስራት ነበር የሚተዳደረው። ከወራቶች በፊት በተጀመረው የ60 ቀናት ፕሮጀክቶች የመኖሪያ ቤት፣ የንግድ ሱቅና የምገባ ማዕከል ሊገነባ ነው ሲባል እውነት ያልመሰላቸው ክንፈና ጓደኞቹ ሀሳቡንም ተቃውመውት እንደነበር ነው የነገረን።
እድሉን እናገኛለን ብለን አላሰብነው። ምክንያቱም ሚዲያ ላይ እንሰማለን፣ ዩቲዩብ ላይ እናያለን። ተፈናቀሉ ተፈናቀሉ የሚባል ነው እንጂ ተመልሶ ገቡ የሚል አልሰማንም። ያን ነገር አይተናል። ከዛ በቃ እኛ ትንሽ ተጨቃጭቀናል፣ ከፍቶናልም፣ እንጣላለን፣ እንወደቃለን። ከዚህ ኑሮ የተሻለ የማይደረግልን ከሆነ ብንሞትስ ምን ያደርጋል ብለን ውስጣችን እንዝት ነበር። የሆነ ቀን ግን ከንቲባዋ መጡና ከአንድ ከትልቅ ባለስልጣን አንደበት ተስፋ ስሰማ፣ ንግግር ስሰማ ሰነቅና ገባንበት ስራ ውስጥ።
ያ እውነት ያልመሰለው ሰው ተኮር ፕሮጀክት ዛሬ ላይ ባለ ሁለት መኝታ የቤት ባለቤት አድርጎታል።
ለውጡን እናንተም እንደምታዩት ነው እንግዲህ ገብተናል። ከዛቸው ውጭ ቁልፉንም ተቀብለናል። ልታነጻጽረው የማትችለው ነገር የለም። አንዳንዴ በህይወት ላይ አታነጻጽረውም ጭራሽ። ስትወለድ ታውቀዋለህ አታውቀውም። የተወለድክበት ግን ስትኖር ግን ታውቀዋለህ። አሁን ልኖር ነው።
ለእነዚህ ዜጎች የመኖር ተስፋ መለምለም ብሎም ሕይወት መቀየር ምክንያት የሆነው ይሄ ፕሮጀክት ለግንባታ ብቻ 41 ሚሊዮን ብር ወጪ አድርጎበታል የሚድሮክ ኢንቨስትመንት ግሩፕ።
የምገባ ማዕከሉ ከሌሎቹ አንጻር በጣም ሰፊ ነው። እዛ ቀጥሎ ያለው አሁን ያለንበት የአረንጓዴ ልማት ፕሮጀክትንም አካቷል። ከዛ ሌሎቹ ደግሞ ቅድም ከነዋሪዎች ጋር ስታዩቸው የነበሩት የመኖሪያ 8 የመኖሪያ ቤቶች እና 23 ሱቆች እነዚህን ያካተተ ነው። ለግንባታ ብቻ 41 ሚሊዮን ብር ነው የፈጀው አጠቃላይ ማለት ነው። እንግዲህ ለአንድ አመት የተያዘው 21 ሚሊዮን ብር የምገባ በጀት ተይዞለታል። እንደ ሚድሮክ ቀጥታ ከህዝብ ጋር የተገናኘ ስራ በመስራት ይሄ ፕሮጀክት ለኛ ትልቅ የምንለው ውጤት በአጭር ጊዜ የተገኘበት ነው። በ60 ቀን ፕሮጀክት ውስጥ ታቅዶ በ59 ቀን ተመርቆ ወደ ስራ የተገባበት ነው።
የሚድሮክ ኢንቨስትመንት ግሩፕ ማህበራዊ ኃላፊነቱን ለመወጣት የጀመረውን ሰው ተኮር ተግባር አጠናክሮ እንደሚቀጥልም ነው የተገለጸው።
አዲስ መዝናኛ በዚህ ሳምንት።
በዋነኝነት እኔም የመጣሁት መንገድ አርቲስት ለመሆን ከባድ መንገድ መጥቻለሁ። በየ3 ወሩ ለአንድ ሰው የ1.5 ሚሊዮን ብር record deal እንሰጣለን።
የክረምት ልብስ እኛ የለመድነው የውጭ ልብስ ነው ብዙ ጊዜ።
እንደ season ኡ ነው እኛ የምናመርተው።
ክረምት ላይ
ብቻ የምለብሰው ልብስ ብዬ ዲዛይን አላረግም።
የክረምት ልብስ በፋሽን መስራት ይቻላል። የሚያግድ ነገር የለም።
አሁንም በዚህ ክረምት በጣም ብዙ ሰዎች ሜካፕ ይቀባሉ።
ትጽፋለች፣ ትተውናለች።
ቲያትር ተሰጠኝ፣ አዘጋጀው።
ሁላችንንም ሰርታናለች። አለም በቀለ
ያው በመስኮት ፕሮግራም ላይ
ለብዙ ሴት ባለሙያዎች ደግሞ ምሳሌ መሆን የምትችል
ሙያዋን በእውቀት ትሰራለች።
ሲያንሳቸው ነው። በጣም ብዙ ለፍተዋል።
ዛሬ ግን እምባዬን አመጣው።
በጣም በጣም ደስ በሚል ቦታ ላከብር ወስኛለሁ። ምን ሆነ ነው? በጎነት ማለት ማንነትህ ነው አይደለ? በአንድ ስራ maybe 1 ሚሊዮን ትገባለህ። መጣ እንግዲህ ዓለም የምትጠይቀኝ። አዎ፣ ህፃኑ ልጄ specially "ማሚ ልጅሽ ሞተ" አለኝ።
እሁድ ከ8 ሰዓት ጀምሮ እስከ 11 ሰዓት ድረስ ይከታተሉን።
አዲስ መዝናኛ ተመልካቾች፣ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በቀጥታ የሚተላለፍላችሁ የሰዓቱ ዜናችን እንደቀጠለ ነው። ቀደም ሲል የጠቆምናችሁ ዜና ዝርዝር ደርሶናል። የዜናውን መሪ አንቀጽ በድጋሚ እናስታውሳችኋለን። የጸጥታ ኃይሉ በወሰደው እርምጃም እስካሁን ባለው ሂደት 24 የአልሻባብ አመራሮችን ጨምሮ ከ800 በላይ የሽብር ቡድኑ ተዋጊዎች መደምሰሳቸውን ጊዜያዊ የጸጥታ ኮማንድ ፖስት አስታወቀም። ድሽቃን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎች በቁጥጥር ስር መዋላቸውም ነው የተገለጸው። ዝርዝሩን መስፍን ግዛው እንደሚከተለው ያቀርበዋል።
የመከላከያ ኃይል ስምሪት ኃላፊና የጊዜያዊ ኮማንድ ፖስቱ አስተባባሪ ሜጀር ጀነራል ተስፋዬ አያሌውና የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር ጀነራል መሐመድ አህመድ ለኢትዮጵያ ዜና አገልግሎት እንደተናገሩት የአልሸባብ የሽብር ቡድን ከሐምሌ 14 ቀን 2014 ዓ.ም ጀምሮ ወደ ኢትዮጵያ ሰርጎ ለመግባት ያደረገው ሙከራ በጸጥታ ኃይሉና በሕዝቡ የተቀናጀ እርምጃ ሙሉ በሙሉ ከሽፈዋል። ሜጀር ጀነራል ተስፋዬ እንደሚሉት ኢትዮጵያን ለማተራመስ የሚሹ የውጭ ጠላቶች የውስጥ ባንዳዎችን በመቅጠር ከፍተኛ ጥረት ሲያደርጉ ቆይተዋል። እቅዳቸው እንዳሰቡት አልሳካ ሲላቸው አሁን ላይ አልሸባብን ከኋላ በመደገፍ ከንቱ ሙከራ ማድረጋቸውንም ነው ያብራሩት። ይህም ኢትዮጵያ የተፈጥሮ ጸጋዎችን ተጠቅማ ለመልማት የጀመረችውን ተስፋ ሰጪ ስራ ለማደናቀፍ ያለመ ሙከራ መሆኑንም ተናግረዋል። በዚህም አልሸባብ ኢትዮጵያና ሶማሌ በሚዋሰኑባቸው አካባቢዎች የተወሰነ ኃይሉን በ16 ተሽከርካሪዎች በመጫንና የተወሰነውን ደግሞ ጨለማን ተገን አድርጎ በእግር ወደ ኢትዮጵያ ሰርጎ በማስገባት ጥቃት ለመፈጸም መሞከሩን ነው የገለጹት። ነገር ግን የመከላከያ ሰራዊቱ ከሶማሌ ክልል ልዩ ኃይል ጋር በመቀናጀት በወሰዱት እርምጃ ወደ ኢትዮጵያ ሰርጎ ለመግባት የሞከሩ የሽብር ቡድኑ አመራሮችን ጨምሮ ተዋጊዎቹ ሙሉ ለሙሉ ተደምስሰዋል ነው ያሉት። የኢፌዴሪ አየር ኃይል የተመረጡ ኢላማዎችን ነጥሎ በመምታት የሽብር ቡድኑ ለረዥም ጊዜ እጠቀምበታለሁ ብሎ ያዘጋጀውን የሎጂስቲክስና ጦር መሳሪያ ክምችት ያወደመ ሲሆን የሽብር ቡድኑን አመራሮችም መደምሰስ ችሏል።
ይሄ ኃይል ሙሉ በሙሉ ተደምስሷል። ይዞት የመጣው ተሽከርካሪም ወድሟል። ይሄ በዚህ እንዳለ በሁለት አቅጣጫዎች መልሶ በፈርፈርና በአቶ አቅጣጫ ድጋሚ ለጥቃት መጣ። ያን ጥቃትም በሚገባ ተመክቷል። እዚህ ያለውን የመከላከያ ኃይልና ልዩ ኃይል አቀናጅተን አየር ኃይላችንን ተጠቅመን አየር ኃይል ምርጥ target ኦችን ለይተን በወሰድነው almost ከ15 እና 16 target በላይ የጠላት አመራር ክምችት ያለበት ሎጂስቲክስ ክምችቱን የሰው ኃይሉን እንዲመታ አድርገን ከፍተኛ ድል ተመዝግቧል። የአየር ኃይላችን ሚናም ከፍተኛ ነው የነበረው።
በዚህም የሚከተሉት የሽብር ቡድኑ አመራሮች መደምሰሳቸው ተገልጿል። ፉአድ መሐመድ ከሊፍ የአልሸባብ ቅስቀሳና ፕሮፓጋንዳ ኃላፊ፣ አብዱል አዚዝ አቡሞስ የአልሸባብ ቃል አቀባይ፣ አብዲኑር ኢሴ የቦከል ዞን እና የኢትዮጵያ ድንበር አዋሳኝ ኃላፊ፣ ሸክላ አብ ሶማሊያዊ የደቡብ ምስራቅ ሎጂስቲክስ ኃላፊ፣ አቡ ሙሳ ምክትል አፈ ጉባኤ፣ አሊ መሐመድ አሰን የአልሸባብ ማዕከላዊ ኮሚቴ አማንያት ሁለተኛ ሰው፣ አደም ወደ ሀገር ውስጥ ሰርጎ ለመግባት የሞከረው የሽብር ቡድኑ ምክትል አዛዥ፣ ሙክታር ጋአብ ማዕከላዊ ኮሚቴ አባል፣ አሚር አብደላ ወይም መሐመድ አብዱላሂ ሞርጋቤ ካምፕ የአልሸባብ ስልጠና ኃላፊን ጨምሮ 24 የቡድኑ ቁንጮ አመራሮች ተደምስሰዋል። እንደ ሜጀር ጀነራል ተስፋዬ ገለጻ የጸጥታ ኃይሉ ያከናወነው ኦፐሬሽን የመከላከያ ሰራዊት፣ የአየር ኃይል እንዲሁም የሶማሌ ክልል ልዩ ኃይልና ሕዝብ ጀግንነትን በተግባር ያረጋገጠና ኢትዮጵያን ለመድፈር የሚሞክሩ ኃይሎች ደጋግመው ማሰብ እንዳለባቸው ትምህርት የሰጠ ነው። የክልሉ ነዋሪዎች የጸጥታ ኃይሉን ደጀን ሆኖ በመደገፍ ረገድ አኩሪ ተግባር ማከናወናቸውንም ነው ያብራሩት። አሁን ላይ የሽብር ቡድኑ በውስጥ ያዘጋጃቸው ሴሎችን የማጥራት ስራ እየተከናወነ መሆኑንም ገልጸዋል።
በአጠቃላይ በዚህ ኦፕሬሽን የልዩ ኃይሉ ጀግንነት እጅግ እጅግ ሊደነቅ የሚገባው፣ የመከላከያ ኃይላችንም የአየር ኃይላችንም ጀግንነት እጅግ የሚደነቅ ነው። አጠቃላይ ኢትዮጵያዊነት የታየበት፣ ኢትዮጵያ አትደፈርም ብሎ ሆ ብሎ ህዝቡም የተሰለፈበት፣ ህዝቡም ባለው አቅሙ ውጊያውን የደገፈበት ሁኔታ ነው የነበረው። አጠቃላይ ክልሉ መንግስትም ሰራዊቱን ወደ ግንባር በመሄድ በማበረታታት፣ ህዝቡን በማነሳሳት ከውጭ እስከ አገር ውስጥ በአንድ ሆነው ነው ይሄንን የቀለበስ ነው። ይሄ ማለት አሁንም ሴሎች አሉ። እነዚህን ሴሎች የማጥራት ስራ already ጀምረናል።
የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር ጀነራል መሐመድ አህመድ አቶ የድ ኤልበርዴና ወሻ በተባሉ የጠረፍ አካባቢዎች ጥቃት ለመፈጸም መሞከሩን ተናግረዋል። በወቅቱ የመከላከያ ሰራዊቱና የሶማሌ ክልል ልዩ ኃይል በጀግንነት በመዋጋት የኢትዮጵያ አለኝታነታቸውን በተግባር አሳይተዋልም ብለዋል። በዚህም የአልሸባብ 24 ቁንጮ አመራሮችን ጨምሮ 813 የሽብር ቡድኑ ተዋጊዎች መደምሰሳቸውን ጠቅሰው አልሸባብ በዚህን ያህል ቁጥር በአንድ ጊዜ ኮር አመራሮቹ ሲገደሉበት ይህ የመጀመሪያ ጊዜ ሊሆን እንደሚችልም ነው የጠቆሙት።
813 የጠላት የአመራርና የወታደር ኃይሉ በእነዚህ ውጊያዎች ተደምስሷል። በተጨባጭ አይተን የቆጠርነው ነው። ስለዚህ እዚህ የመጣውን ሙሉ ኃይሉ እዚህ የተደመሰሰ ነው። የቀራውን ደግሞ እዛ የተመቱ በሁለቱ ካምፖችን በየት እና በአቶ ሁለት ጊዜ እና አንድ ቀን ደግሞ በየት የመጣ ኃይል ነው። ከዛ በኋላ በአየር ኃይል ደግሞ በርካታ ኃይል የተደመሰሰበት አልሸባብ ከፍተኛ የሹራና የእንትን ኃላፊዎች የተገደለበት፣ 90 እና 100 ምርኮኛ የተያዘበት፣ ይህን ሁሉ ትጥቅ የተያዘበት ለመጀመሪያ ጊዜ ነው በታሪክ።
የሽብር ቡድኑ ተዋጊዎችን ወደ ኢትዮጵያ አስርጎ ለማስገባት የተጠቀመባቸው ተሽከርካሪዎችን ጨምሮ በርካታ የጦር መሳሪያዎች መውደማቸውንም ተናግረዋል። ድሽቃን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎች በቁጥጥር ስር መዋላቸውንም እንዲሁ ገልጸዋል። በኦፐሬሽኑ የሶማሌ ክልል ሕዝቦች የየትኛውም የጥፋት ቡድን ተባባሪ አለመሆናቸውን በተግባር ያሳዩበትና የጸጥታ ኃይሉም ሀገሩን ለመጠበቅ ሁሌም ዝግጁ መሆኑን በተግባር ያረጋገጠበት መሆኑንም አጽንኦት ሰጥተው ተናግረዋል።
ባለን መረጃ የአልሸባብ ብቻ አይደለም፣ ሌላ ኃይሎች አሉበት። በተጨባጭ ሌሎች ኃይሎች የኢትዮጵያ ጠላቶች ወይም ሌላ እንትኖች አሉበት። ስለዚህ እነዛ ኃይሎችም ጨምሮ እኛ እንደማንበገርና የኛ ህዝብም የአልሸባብ መደበቂያ እንዳልሆነ አሳይቷል። የኛ ኃይል ደግሞ ለመስዋዕትነት ዝግጁ የሆነ፣ ጀግንነት የሚያሳይ፣ ለሀገሩ ለህይወቱ የማይሳሳ ጀግና ሰራዊት ስላለን አገሪቷ እንደማትደፈር አሳይቷል ብዬ ነው እኔ የሚያስቀምጠው።
በአዲስ አበባ በየሳምንቱ ረቡዕና አርብ የተዘጋጁት የባለጉዳይ ቀናት የማህበረሰቡን የመልካም አስተዳደር ችግሮች በቅርበት ለመፍታት እያገዙ ናቸው። አዲስ ሚዲያ ኔትወርክ በቂርቆስ ክፍለ ከተማ በዛሬው ዕለት የባለጉዳዮች ቀን አገልግሎት አሰጣጡን ተመልክቷል። ሪፖርተራችን ኤሊና ዮሐንስ ዝርዝሩ እንደሚከተለው ታቀርበዋለች።
አይዞሽ እመጣለሁ ሰፈርሽ አየዋለሁ አለኝ።
ዘወትር ረቡዕና አርብ በተለያዩ ጉዳዮች ላይ የሚነሱ የማህበረሰብ ጥያቄዎችና ቅሬታዎችን በሚመለከታቸው አካላት በኩል በቅርበት ለመፍታት እንዲያስችል የባለጉዳይ ቀናት እንዲሆኑ በአዲስ አበባ ከተማ አስተዳደር ከተወሰዱ የአገልግሎት ውሳኔዎች ውስጥ ናቸው። በዚህም የመንግስት ተቋማት አመራሮች ባለጉዳዮቻቸውን ፊት ለፊት ተገኝተው ለሚያነሷቸው ጥያቄዎችና ቅሬታዎች ምላሾችንና የመፍትሄ አቅጣጫዎችን ይሰጣሉ። አገልግሎቱ ከሚሰጥባቸው ተቋማት መካከል አንዱ የሆነው የቂርቆስ ክፍለ ከተማም በቀናቶች ውስጥ በርካታ ባለጉዳዮችን ያስተናግዳል። በዕለተ አርብ ጉዳያቸውን በስራ አስፈጻሚና የስራ ኃላፊዎች ፊት ለማቅረብ ከመጡና ሀሳባቸውን ከተቀበልናቸው ባለጉዳዮች መካከልም አገልግሎቱ ለጥያቄዎቻቸው መፍትሄን ለማግኘት ቀና መንገድ እንደሆነላቸው ይናገራሉ።
ያው ጥያቄ የሚያቀረብኩትኝ የቤት ቅያሬ ነው። መጸዳጃ ቤት ስለማይመቸኝ ነው። ወረዳዬ ላይም አመልክቻለሁ። እዚህም ወረዳዬ ላይም እዚህ ላይም ጥሩ መልስ ነው ያገኘሁትኝ እና ያው መጠና ይልሻለን ያሉኝ ጥሩ ነው ያስተናገዱኝ። ያው ቅድሚያም ለአካል ጉዳተኛ ነው የሚሰጡትኝ፣ ጥሩ ነው።
በቀጥታ ስራ አስኪያጆችን እያገኘን መፍትሄ እየሰጡን ነው። እዚህ ድረስ ደርሰናል። እንግዲህ ወጣቱም ተሳታፊነቱን ጉልህ ሚና እየተጫወተ ነው ያለው። አመራሮቹም ዝቅ ብለው መሬት ወርደው የሰውን ችግር በሰው መነጽር ገብተው እያዩ መፍትሄ እየሰጡ ያገኙበት ሁኔታ አለ። በወረዳችን ደግሞ ይሄ ትልቅ ለውጥ ነው ብለን እኛ እንገምታለን።
ያው ቤት የለኝም፣ በውጭ ነው ምናድር። አይዞሽ እመጣለሁ ሰፈርሽ አየዋለሁ አለኝ። በጣም ደስ አለኝ።
እና ቤት ጠያቂ ነኝ። ፈርሶብኝ ማለት ነው። ሸራ ወጥሬ ነበር የምኖረው። ተቀብለውኛል፣ እንመጣለን ብለውኛል።
የክፍለ ከተማ ዋና ስራ አስፈጻሚ አቶ ዘመኑ ደሳለኝም እነኚህ ቀናት በባለጉዳዮች የሚነሱ የመልካም አስተዳደር ችግሮችን በቅርበት ለመፍታትና እርስ በርስ የመረዳዳት ባህልን ለማጠናከር ያገዘ መሆኑን ይናገራሉ።
ሁሉም ሰው በጋራ በምናስተናግድበት ሰዓት ምንችለውን እንችላለን እንችላለን፣ ማንችለውን ደግሞ አንችልም እንላለን። So ይሄ የሚያሳየው ነገር ምንድን ነው? እንችላለን አንችልም በምንልበት ሰዓት የምንሰጠውን ፍትህ ሁሉም ሰው ያያል። ለምሳሌ በመካከላችን ላይ የተለያዩ ችግረኞች ናቸው የሚመጡት። የተለያየ ችግር ያለባቸው አንዳንዶቹ ቤት ፈልገው ይመጣሉ፣ አንዳንዱ ስራ እድል ፈልገው፣ አንዳንዱ ባለሀብት ደግሞ የተለያየ ጉዳዮችን ታሳቢ አድርጎ ይመጣል። So በዚህ መካከል ላይ በእኛ ደረጃ ምንፈታቸውን፣ በተለይም ደግሞ የተቸገሩ ችግረኞችን በእኛ ደረጃ ምንፈታውን እንፈታለን። የምንቸገርበትና መታገዝ የሚያስፈልገን ከሆነ ደግሞ ሌላ ባለሀብቶችን በዚህን ደረጃ ብታግዟቸው ብለን የምንጠይቅበትና እንዲተባበሩ እንዲረዳዱ የምናደርግበት ሁኔታ ጭምር ነው ያለው።
አገልግሎቱ ሁሉንም ባለጉዳይ በአንድ ማዕከል ውስጥ ቀርቦ በማነጋገርና ግልጽነት በተሞላው መልኩ እየተሰጠ መሆኑን ያነሱት ዋና ስራ አስፈጻሚው ባለጉዳዮቹ ለሚያነሷቸው ጥያቄዎችም በሚቻለው ሁሉ ፈጣን ምላሽን ለመስጠት እየተሰራበት መሆኑንም ተናግረዋል።
ከ70% በላይ የሚሆኑ ባለጉዳይ የቤት ጥያቄ ነው። የሚያነሷቸውን ጥያቄዎች በምንችለው አቅም በፍጥነት ምላሽ ለመስጠት እዚሁ ጋር ሰው የትም ሳይሄድ፣ እንግዲህ እንደምናየው አገልግሎት ስንሰጥ በተቻለ መጠን እዚሁ ምንችለውን yes ምንችለውን yes እንላለን፣ ማንችለውን ደግሞ አንችልም እንላለን። አንዳንዱ ደግሞ ወርደን ሂደን ማየት ያለብን ጉዳዮች ካሉ ደግሞ team አለ የተዋቀረ፣ አማካሪዎች በጋራ ሆነው ወርደው ችግሩን ያያሉ። Really ችግሩ ትክክል ነው አይደለም፣ አሳማኝ ነው አይደለም የሚለውን ይታይና እዛው መፍትሄ የሚሰጥበት ሁኔታ ነው ያለው።
እየተሰጠ በሚገኘው የአንድ ማዕከል የባለጉዳይ ቀናት አገልግሎት የሕዝብን ችግር ለመፍታት ያለው ሚና ከፍተኛ በመሆኑ ተጠናክሮ ሊቀጥል እንደሚገባም ተነግሯል።
በተመሳሳይ በባለጉዳይ ቀን አመራሩ ፊት ለፊት ተቀምጦ ለአገልግሎት ፈላጊው የሚሰጠው መፍትሄ ተስፋ ሰጪና ቀናነት የተሞላበት አሰራር መሆኑን በአራዳ ክፍለ ከተማ አስተዳደር ያገኘናቸው ባለጉዳዮች እና ተገልጋዮች ገልጸዋል። አገልግሎት አሰጣጡ የመልካም አስተዳደር እጦት ምንጭ እንዳይሆን እስከ ታችኛው መዋቅር ትኩረት ተሰጥቶ ሊሰራበት ይገባልን ብለዋል። ፈቃዱ መለሰ።
ዕለቱ ባለጉዳይ ይዞት ለሚመጣው ጥያቄ መልስ የሚሰጥበት፣ የመፍትሄ አቅጣጫ የሚመላከትበት ቀን ነው። በከተማ አስተዳደሩ አቅጣጫ ሮቡና አርብ አመራሩ ተገልጋዩን እንዲያስተናግድ ብሎም ፈጣን ምላሽ እንዲሰጥ በተቀመጠው አቅጣጫ መሰረት በአራዳ ክፍለ ከተማም ይሄ አገልግሎት እየተተገበረ ይገኛል። አዲስ ሚዲያ ኔትወርክም በዚሁ ቀን ያነጋገራቸው ተገልጋዮች ለጥያቄያቸው የሚሆን ማብራሪያና ምላሽ እየተሰጣቸው እንደሚገኝ ነው የሚናገሩት።
እኛ የግል ቤት በወንዙ ዳር ላይ ከሚኖሩት መሀል ነዋሪዎች አንዱ ነኝ እና ግንባታው ተጀመረ። ሲጀምሩ ጥሩ ነበረ፣ በመሀል ደግሞ ተቋረጠ። ስራው ሲጀመር አፈሩ ምኑ ቁፋሮ ስለተነካካ የነበረው ቤታችን ወደቀ። የመጣ ነው ይህን ነገር ለመጠየቅ ነበር፣ መፍትሄ እንዲሰጠን ነበር። ሲያየው okay ይሄ እናንተ special case ነው፣ ከድንገተኛ እሳት አደጋ ጋር እንነጋገርበትና እናንተ ደብዳቤ ይኸውን ወስደነዋል፣ ሁለቱንም አጣምረን በሂደት እንግዲህ ከ3 ቀን በኋላ መፍትሄ እንሰጣቸዋለን፣ እስከዛ ጠብቁ ነው የተባልነው። እንደ ጥያቄያችንና እንደሚሰጡት response አሁን እሳቸው ጥሩ ምላሽ ሰጥተውናል።
የመጣንበት ምክንያት የቤት ቅያሬ ስማችን ወደዚህ ወደ ክፍለ ከተማው ቤቶች አስተዳደር ስለተመራልን እሱን ለመከታተል የመጣ ነው። ስንመጣ ትልቅ ደስታ አሁን ተሰምቶኛል። ይሄ አቶ ሞላ ለእኔ ብቻ አይደለም ለሌሎች መፍትሄ የሚሰጥበትን አካል በሌላ መንገድ ሳየው ለእኔም መፍትሄ ይሰጠኛል ብዬ መጥቼ ዛሬ ይኸው ዛሬ እንግዲህ ሰኞ እንመጣለን የእናንተን በልዩ case እናይላቸዋለን ብሎ ይኸው ቃል ገብቶልናል።
አሁን እንደ ዛሬ እንዳነጋገራቸው፣ እንደ ዛሬ እንደ ምላሽ እንደሰጡን ወደፊት እንዲህ ተቀጠሉበት። አሁን ዛሬ ጥሩ ምላሽ ሰጥተውናል። እሳቸው ጋር ማለት አስተዳደሩ ላይ ጥሩ ምላሽ ሰጥተውናል። እንዲህ ተቀጠሉብን። አሁን ሰኞ ተመጦልን ጉዳያችን ተቀረፈልን ማለት ነው።
ለጥያቄያቸው መልስ ለማግኘት የሚደረገው ጥረትም ተስፋ ሰጪና ቀናነት የተሞላበት መሆኑን ተናግረው እስከ ወረዳ ባለው መዋቅርም አገልግሎቱ እንዲሳለጥ መስራት እንደሚጠይቅ ነው የጠቆሙት።
እንግዲህ ሁሉንም አጠቃሎ ለመናገር ይከብዳል። አንዳንድ ወረዳ ላይ ያለና ክፍለ ከተማ ላይ ያለ ግን ቢፈተሽ ጥሩ ነው። መንግስት ዞር ብሎ ቢያየው፣ ዞር ብሎ ቢያየው። ይህን ስል ግን ቅን አስተዳደር የለም ማለት አይደለም።
የሚጠየቁ ጥያቄ ቶሎ ምላሽ መሰጠት አለበት ብዬ አምናለሁ። እና መጀመሪያውን እነሱ ይሄ ነገር ሲጀምሩ በመልካም ፈቃደኝነት እስከተጀመረ ድረስ እንደተጀመረው ፍጥነት የሚጨረስበት means ቢፈጠር ጥሩ ነው ባይ ነኝ።
ወደ ክፍለ ከተማው በብዛት ከሚመጡ ቅሬታዎች ውስጥ 90% የሚሆኑት ከቤት ጋር የተያያዘ ነው የሚሉት የክፍለ ከተማው ዋና ስራ አስፈጻሚ አቶ ሞላ ንጉስ ለእነዚሁ ጥያቄዎች በሶስት መንገድ መፍትሄ ለመስጠት ጥረት እየተደረገ ነው ብለዋል።
በሶስት መንገድ ነው ለመፍታት እየሄድን ያለ ነው። አንዱ እዚሁ የሚያልቀውን እዚሁ እንጨርሳለን። ሁለተኛው በስልክ ደውለን አረጋግጠን የሚፈታውን ነገር እንፈታለን ከወረዳ ጋር። ሶስተኛው ደግሞ እኛ ማየት የምንፈልገው በአካል ካላየ ነው እርግጠኛ መሆን የምንቸገርበታለን። ሶስተኛውን ደግሞ ጊዜ ቀጥረን ስልካቸውን ወስደን በአካል ሄደን እናያለን። በእነዚህ በሶስቱ መንገድ ችግሮችን ለመፍታት ጥረት እያደረግን ነው። ቢያንስ እነዚህን ሁለት ቀኖች ማንም አይነካም። እኔም ስብሰባ አልጠራም፣ ሌላውም ስብሰባ አይጠራም። በእነዚህ ቀኖች ፖለቲካ አመራሩ ቁጭ ብሎ ፍትህ እየሰጠ ነው።
በክፍለ ከተማው የሚገኙ አመራሮችና ሰራተኞች ለተገልጋዩ ፈጣንና ተገቢውን አገልግሎት መስጠት ይችሉ ዘንድ የተለያዩ አሰራሮችን ተግባራዊ በማድረግ እየተሰራ እንደሚገኝ የጠቆሙት ዋና ስራ አስፈጻሚው በተያዘው የ2015 በጀት ዓመትም የበለጠ የተቀላጠፈ አገልግሎት ለመስጠት ይሰራል ነው ያሉት።
ከቅንነት መጓደል ጋር፣ ከምላሽ አሰጣጥ ጋር አሁንም ጭምር ቅሬታ የሚነሱ አሉ። ሁሉም ተቋማት ላይ በየትኛው ተቋም ምን አይነት አገልግሎት አለ፣ አገልግሎቱ እንዴት አድርገን እናፋጥን ብለን ከመነጋገራችን በፊት ሂደቱ አሁን ስራውን 2014 ላይ ያሳካናቸው ምክንያታቸው ምንድን ነው፣ ያላሳካናቸው ለምን አላሳካንም ብለን ትምህርቶቹን እየቀመርንና እየሰራን ያለን የበለጠ ይህኑ ከ2015 ላይም እቅዳቸው ውስጥ አካተን አጠናክረን እንቀጥልበታለን።
አንተ እስካሁን ለፈታቸው ችግሮች የመፍትሄ ሀሳብ ባለቤት ነህ። እውነቴን ነው ማለትም።
ከአዲስ አበባ ሰፋ ያሉ መረጃዎችን ይዘናል።
አንድ ካልሆን በስተቀር ጠንካራ ኢትዮጵያን መገንባት አንችልም፣ አንበለጽግም።
በኤክስፖርት እድገት መጣ ማለት ሌሎቹን ሴክተሮች በእጅጉ እየደገፈ ወደሚፈለገው እድገት ያመጣል።
ኢትዮጵያ የማትድንበትና ወደፊት የማትሄድበት ምንም ምክንያት የለም።
ዜና አዲስን የምናሳርገው ደግሞ በተከታዩ በተመራረጡ የሀገር ውስጥና ዓለም አቀፍ የስፖርት ዘገባዎቻችን ይሆናል።
ተመልካቾቻችን በዜናዎቻችን ላይ ያላችሁን አስተያየት በስልክ ቁጥር 0111710019 ወይም በአጭር የጽሑፍ መልእክት SMS 8288 TVን በማስቀደም አድርሱን። አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን።
ውሎ አዲስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በቀጥታ የሚተላለፍላችሁ የሰዓቱ ዜናችን እንደቀጠለ ነው። ህዝባዊነቱን በሚያጠናክሩ ማህበረሰብ አቀፍ ተግባራት ላይ የሚያደርገውን ተሳትፎ አጠናክሮ እንደሚቀጥል የፌዴራል መከላከያ ዋር ኮሌጅ አስታወቀ። ኮሌጁ በንፋስ ስልክ ላፍቶ ክፍለ ከተማ ለአቅመ ደካሞች ድጋፍ አድርጓል። ራውዳ ሸምሱ።
የኢፌድሪ መከላከያ ዋር ኮሌጅ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ነዋሪ ለሆኑ 150 አቅመ ደካሞች የምግብና የቁሳቁስ ድጋፍ አድርጓል። ድጋፍ ከተደረገላቸው መካከል አንዷ የሆኑት ወይዘሮ የኋላ በሻ የተደረገላቸው ድጋፍ ያልጠበቁት እንደሆነባቸው ይናገራሉ።
ለተደረገልኝ ድጋፍ በጣም ነው የማመሰግነው። ያው እንደዚህ ይሆናል ብዬም አልጠበቅኩም።
በሰፈር ዙረው ያው እንደዚህ ግዳፍ አለ ብለው ሲመዘግቡኝ ተመዘገብኩና ያው ዛሬ ስመጣ ደግሞ በጣም ጥሩ ነገር ነው የተደረገው። እና የሀገር ሰራዊት ለሀገሩ እንደዚህ ቆሞ እየተዋጋ ላለው ሁላ እጅግ አድርጌ ነው የማመሰግነው።
ሌሎች የድጋፉ ተቀባዮችም የሀገር መከላከያ ሰራዊት የሀገርን ዳር ድንበር ከመጠበቅ በተጨማሪ ማህበራዊ ኃላፊነቱን ለመወጣት እያከናወነ ያለው ተግባር የሚደነቅ ነው ብለዋል።
እኛና መከላከያ ነበር የምንገድፈው። እነሱ እንደገና ተዚያ ጦርነት ወጥተው፣ ተዚያ መከራ ወጥተው፣ እንደገና ተራሳቸው ወጥተው እኛን መርዳታቸው በጣም ያስደንቃል። በእውነት በጣም ያስደንቃል። ተውነቴ ነው የምነግራችሁ፣ ቃላት ያጥረኛል። እግዚአብሔር ግን ይጠብቃቸው።
ይሄ ግዳፍ አለ ተብሎ ስንጠራ ትንሽዬ ነገር መስሎኝ ነው። እንደውም ፊስታል ነገር ይዤ መጥቻለሁ። ስመጣ በጣም ከባድ ነው። እኛ የምንረዳ አቅም የለን፣ ድሆችን እናንረዳ ምን በልተው ነው የሚነሱና ብዬ ነበር የማስበው። ጭርስ የኛ እንደዚህ ይተርፈናል ብዬ በፍጹም አላሰብኩም ነበረ። አሁን እንግዲህ በርትተው ደግሞ እኛም በአቅማችን ረድተን፣ በጦለትም በሀዘንም ረድተን ሀገራችን ሰላም እንድትሆን ብዬ አስባለሁ።
እኛም ውለን የምንገባው የምናድረውም በእነሱ ጥበቃ ነው። መከላከያንም ሆነ የፖሊስ አባልንም ሆነ ብዙ ብዙ ልዩ ኃይሉንም ሆነ በየሀገሩ ያለውን ኮሽ ኮሽ ሁሉ አጥፍቶ ኢትዮጵያን ሰላም ያርግልን።
በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 አስተዳደር የተለያዩ ተቋማትን በማስተባበር በክረምት አቅመ ደካሞችን የመደገፍ ስራ እየሰራ መሆኑ የተገለጸ ሲሆን፣ በተለይ የኢፌዴሪ መከላከያ ዋር ኮሌጅ የቀረበለትን ጥሪ ተቀብሎ የአካባቢውን ነዋሪ በመደገፉ ሊመሰገን ይገባል ተብሏል።
መከላከያ ከሌሎቹ ተቋማት ለእኛ ቅርቡ በጣም ቅርባችን ነው፣ እንደ ወረዳችን ማለት ነው። በዚህ አጋጣሚ ላመሰግናቸው እፈልጋለሁ ዋር ኮሌጁን። ሌሎች ተቋማትም በርካታ ድጋፎች ያደርጉልናል። ከዚህ ቀደም በተለይ በ60 ቀን እቅዳችን ወይ ደግሞ ስራችን ውስጥ፣ የሰው ተኮር ስራችን ውስጥ ወደ 1380 ሰዎችን ድጋፍ አድርገናል። ይህ ድጋፍ ስናደርግ ከተለያዩ ባለሀብቶች፣ ከተለያዩ ተቋማት ጋር በመነጋገር ድጋፍ አድርጎልናል ማለት ነው። ይህም በጣም ተቀናጅተን እየሰራን ያለ ነው ማለት ነው። ስለዚህ ይሄ ይቀጥላል።
የኢፌዴሪ መከላከያ ዋር ኮሌጅ በበኩሉ ህዝባዊነቱን በሚያጠናክሩ ማህበረሰብ አቀፍ ተግባራት ላይ የሚያደርገውን ተሳትፎ አጠናክሮ እንደሚቀጥል አስታውቋል።
ከህብረተሰቡ ነው የመጣ ነው። የህብረተሰቡን ኑሮ እናውቃለን። የህብረተሰቡን አኗኗር እናውቃለን። በቸገረው ጊዜ at least በልቶ እንዲያድር፣ ልጆቹን እንዲያስተዳድር፣ በተቻለ መጠን ደግሞ ራሱን እንዲረዳ ሊያስችል በሚችል መልኩ እንደዚህ ማድረግ ከሰራዊቱ ህዝባዊ ማንነታችን እና የህዝብ አብራክ የመጣ ነው። ለህዝቡ ማገልገል ማስራት ማለት አንዱ መለያ በታማኝነት ማገልገል ማለት ይሄ ነው ብዬ ነው የማምነው።
ኮሌጁ ለህዝብ የቆመ ተቋም በመሆኑ ለወጣቶች ስራ ከመፍጠር ባለፈ ያሉ የህብረተሰቡን ችግሮች ለመፍታት ይሰራልም ተብሏል።
ኮሌጁ ከፍተኛ የትምህርት ተቋም ነው። Strategic አመራር ነው የሚያስተምረው። ስትራቴጂ አመራር ደግሞ የሚያስበው አመራሩ በአመራር ዘይቤው ህብረተሰቡን እንዴት ያሻግር፣ ምንድን ነው ህብረተሰብ የሚፈልገው ብሎ ጥናት ያደርጋል፣ ይመረምራል፣ ሁኔታዎቹን እያነበበ ከህብረተሰቡ ጋር ይሰራል። ስለዚህ ይሄ ኮሌጅ ስራ አጥ የሆኑ ወጣቶችንም ለወደፊቱ ወደዚህ ስራ እንዲገቡና ከህብረተሰቡ ጋር እንዲኖሩ የሚያደርግ ተቋም ነው ብለን እንገምታለን።
የተደረገው ድጋፍ የምግብ ግብዓቶችን ጨምሮ አልባሳትና የንጽህና መጠበቂያ ግብዓቶችን ያካተተም ነው።
በአሰሪና ሰራተኛ መካከል የሚፈጠሩ ችግሮች አብዛኛዎቹ በምክክር እንዲፈቱ መደረጉን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን አስታወቀ። ኮንፌዴሬሽኑም ከተለያዩ አካባቢዎች የተውጣጡ አባላቱን በማሳተፍ 19ኛ ጉባኤውን አካሂደዋል። ሪፖርተራችን ሰለሞን ወልዴ ዘገባውን አጠናቅሮታል። ምትኩ ተሾመ ያቀርበዋል።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ በስሩ 800 ሺህ የሚደርሱ አባላት አሉት። ኮንፌዴሬሽኑ ከተለያዩ የሀገሪቱ ክፍሎች የተውጣጡ አባላቱን በማሳተፍ 19ኛ መደበኛ ጉባኤውን አካሂዷል። የሰራተኞችን መብት ለማስከበር እስከ ፍርድ ቤት የሚደርስ ሂደቶችን በመከተል 308 ለሚሆኑ ሰራተኞች ፍትህ እንዲያገኙ መደረጉን በጉባኤው በቀረበው ሪፖርት ላይ ተመላክቷል። በአሰሪና ሰራተኛ መካከል የሚፈጠሩ ችግሮች አብዛኞቹ በማህበራዊ ምክክር እንዲፈቱ መደረጉን ነው የኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎ በጉባኤው ወቅት የተናገሩት።
የሰራተኞች ችግር እንዲፈቱ፣ በአሰሪና ሰራተኛ መካከል የተፈጠሩ አለመግባባቶች በማህበራዊ ምክክሮች አብዛኛው እንዲፈቱ ተደርጓል። ወደ ፍርድ ቤት የሄዱት በጣም ጥቂቶች ናቸው።
በውይይት በምክክሮች የማይፈቱ ጉዳዮች ወደ ፍርድ ቤት ሄደዋል። በፍርድ ቤትም ውሳኔ ያገኙ ፋይሎች አሉ። እነዚህ ውሳኔ ያገኙ ፋይሎችም በአብዛኛው ለሰራተኛ የተወሰኑ ናቸው።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ የሰራተኞችን መብት ለማስከበር ብዙ ርቀት ሄዷል የሚሉት የጉባኤው ተሳታፊዎች የሰራተኛው ዝቅተኛ የደሞዝ ወለል ላይ ገደብ ሊቀመጥ ይገባል ብለዋል።
አንድ ሰው አንድን ሰራተኛ ሲቀጥር ዝቅተኛ ደሞዝ ተብሎ መቀመጥ አለበት። እንደፈለገ ማንም የሰውን ጉልበት manipulate or መበዝበዝ ስለሌለበት ማለት ነው።
ዝቅተኛ የደሞዝ ወለል እንደ ሀገር ኢሰማኮም የመንግስት የሚመለከት የመንግስት አካላትም እየሰሩበት ያለ እንትን ነው። እኛም በቅርበት እንደምናየው በጣም በርካታ ችግሮች አሉት፣ ዝቅተኛ የደሞዝ ወለል ባለመቀመጡ ማለት ነው።
ከዝቅተኛ የደሞዝ ወለል ጋር በተያያዘ ደንብ መዘጋጀቱን የጠቀሱት አቶ ካሳሁን ፎሎ ደንቡ ጸድቆ ወደ ተግባር ላይ እንዲውል ጥረት እየተደረገ ነው ብለዋል።
ደንቡ ቀርቦ እንዲወሰን ከስራና ክህሎት ሚኒስቴር ጋር እየተነጋገርን ነው ያለ ነው። ከጠቅላይ ሚኒስትር ጽህፈት ቤት ከሚመለከታቸው ሰዎችም ጋር እየተነጋገርን ነው ያለ ነው። እርግጠኛ ነኝ በዚህ 2015 እናገኛለን ብለን ተስፋ አድርገን እየታገልን ነው ያለ ነው። እንደ ኢሰማኮም ደግሞ ምናልባት ቦርዱ ተቋቁሞ ድርድር ቢጀመር ዝም ብሎ ጉንጭ አልፋ ክርክር ማድረግ አንፈልግም። በሳይንሳዊ ዘዴ የተጠና አገር አቀፍ መነሻ ደሞዝ ወለል ስንት መሆን የሚል አሁን ባለው ገበያ ሁኔታ ተጠንቶ ተቀምጧል።
በሀገሪቱ በነበረው ግጭት ምክንያት በርካታ ቁጥር ያላቸው ሰራተኞች በፋብሪካዎች ተረጋግተው እንዳይሰሩና ከስራቸው እንዲፈናቀሉ ምክንያት መሆኑ ተጠቅሷል።
ውሎ አዲስ ዜናዎቻችን እንደቀጠሉ ናቸው። በከተማ ግብርና ስራ በመሰማራት ሀብት እያፈሩ እንደሆነ በቂርቆስ ክፍለ ከተማ በዘርፉ የተሰማሩ ማህበራት ገለጹ። ክፍለ ከተማው በተያዘው በጀት ዓመት የከተማ ግብርናን ጨምሮ በኢንተርፕራይዞች አማካይነት ከ30 ሺህ በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠር ማቀዱንም አስታውቋል። ሚካኤል ህሮይ ዝርዝር አለው።
ላለፉት 26 ዓመታት በተለያዩ የመንግስት መስሪያ ቤቶች ከ60 ብር ወርሃዊ ክፍያ ጀምሮ ተቀጥረው በመስራት ያገለገሉት አቶ ፋንታውን ከበደ አሁን ላይ በቂርቆስ ክፍለ ከተማ ወረዳ 3 በከተማ ግብርና ተሰማርተው ይገኛሉ። ተቀጥረው በስራ ዓለም ላይ በቆዩባቸው 2 አስርተ ዓመታት ፈታኝ የሆነውን የኑሮ ውጣ ውረድ ማሸነፍ ተስኗቸው እንደቆዩ የሚያብራሩት ባለታሪካችን ፊታቸውን ወደ ከተማ ግብርና በማማተር በተከራዩበት ቤት አቅራቢያ ቆስጣ፣ ሰላጣና ጎመን በማምረት የጀመሩት ጥረት ውጤት በማምጣቱ ወደ እንስሳት ተዋጽኦና ከብት ማደለብ እንዲመለከቱ በር ከፍቶላቸዋል። ላለፉት 5 ዓመታት በዘርፉ ላይ ቆይታ ያደረጉት አቶ ፋንታውን በ2900 ብር የጀመሩት የከተማ ግብርና ዛሬ ላይ ከራሳቸው አልፈው ለ9 ዜጎች ተጨማሪ የስራ ዕድል መፍጠር ያስቻላቸው ሲሆን የከተማ ግብርና ሀብት ሊፈጥር የሚችል ዘርፍ ነው ሲሉ ያስረዳሉ።
በአሁን ላይ ከዛ ከአንዲት ጊደር ተነስቼ አሁን ወደ የምታያቸው ወደ 20 ከብቶች ደርሰዋል። በጎች፣ ሙክቶችም ፍየሎችም አሉ። ወደ 9 ሰው የስራ እድል ፈጥረናል። ለኔ በ60 ብር ተቀጣሪነት ወጥቼ አሁን ወደ 9 ሰው የስራ እድል ፈጥሮ መግቦ በቤቱ ውስጥ ማስተዳደር ለእኔ ትልቅ ነገር ነው። ከተማ ግብርና ያልተበላ ያልተሰራበት የስራ መስክ ነው። ሀብት ሊፈጥር የሚችል፣ ብዙ የስራ እድል ሊፈጥር የሚችል ሴክተር ነው። ይሄ ንብረት ከ2.5 ሚሊዮን በላይ ንብረት አለኝ።
መኪና አለ። የመኪና ወተቱን በየቦታው አደርሳለሁኝ። እንዲሁም ደግሞ የሌሎች አስተዳደር ስራዎችንም እሰራለሁኝ። ከተማ ግብርና አሪፍ ነው በጣም፣ ማለት ከተሰራበት ጥሩ ውጤት የሚያስገኝና ወጣቶችም በብዛት ወደዚህ ቢሰማሩ ጥሩ ውጤት ያገኙበታል።
ስራውም አዋጭ ነው። ጠንክሮ ለሚሰራ ሰው፣ የኔ ብሎ ለሚሰራ ሰው አስፈላጊ ነው። እርግጥ ያው በከተማ ግብርና ተደራጅቶ ለመስራት እቅድ አለኝ ወደፊቱ።
በተመሳሳይ በከተማ ግብርና ስራ ተሰማርተው ለመለወጥ በ10 አባላት 140 ሺህ ብር መዋጮ ወደ ዶሮ እርባታ የገቡት አማንና ወይንሸት ጓደኞቻቸው የዶሮ እርባታ ህብረት ሽርክና ማህበር ለከተማዋ ነዋሪዎች ዶሮና እንቁላል በመሸጥ ላይ ይገኛሉ። የማህበሩ ሰብሳቢ አቶ ከድር አርሺ በስራውም ራሳቸውና ቤተሰባቸውን ከመደገፍ ባለፈ ጥሪት እያፈሩበት እንደሆነ ያስረዳሉ።
ከ140,000 እስከ 100,000 ብር ነው እንትን ስራ ላይ ዋለው ማለት ነው። ልክ አሁን ግን ያለነው የዶሮቹ ብዛት በማለት ያው የዶሮ ስራ ይታወቃል gap እንዳለው ማለት ነው። አሁን ግን ያሉት ዶሮዎች 500 ዶሮ ነው። አሁን ያለው ካፒታል ወደ 250 ሺህ ብር በላይ ነው። ይሄ ዶሮ ብቻ ላይ ያለው። እኔ ይሄንን ስራ ስልጠና ወስዶ ወደ ስራ ከገቡ በጣም አዋጭና በቀላሉ የሚሰራ ስራ ነው። ስራው የሚፈልገው ጥንቃቄ ብቻ ነው፣ ሌላ ነገር አይደለም። ስራውን ሳይንሱ በሚለው መሰረት ቢሰራ የተሻለ ነገር ነው። ያልተበላ field ነው የምለው እኔ።
ይሁን እንጂ ዘርፉን በማሳደግ ለሌሎችም በርካታ ወጣቶች የስራ ዕድል ለመፍጠር የመኖና የብድር አቅርቦት እጥረት እንቅፋት እንደሆነባቸው ያብራራሉ።
ከተማ ላይ ከብት እርባታ አሁን ጠፍቷል። በትግል ላይ ያለ ነው። ዛሬ እናጥፋ ነገ እናጥፋ እያልን ከመኖ ሁኔታ ከቦታ ችግር አኳያ ያለው ሁኔታ ትንሽ አስቸጋሪ ነው።
አሁን ሰርተን ሰርተን ብሩ ለመኖ ነው የሚሄደው። ማንኛውም ሰው ያውቃል። ይሄንን መኖ በራሳችን ማምረት ብንችል ኖሮ፣ እኛ በራሳችን ብናዘጋጅ የት በደረስም ማለት ነው። ማነቆ ትልቁ ማነቆ ሆኖብን ይሄ ነው።
አሁን የሚሆነው ምንድነው? በዚህ ሐምሌና ነሐሴ ላይ የእነዚህ ኢንተርፕራይዞች ችግሮች ይለያሉ። የብድር ችግር ያለበት ብድር፣ የቴክኖሎጂ ፍላጎት ወይም ማሽን የሚፈልግ ማሽን፣ ስልጠና የሚፈልግ ስልጠና፣ የትኛውን ስልጠና እንደሚፈልግ specific ተደርጎ የመለየት ስራ እየሰራን ያለ ነው። ከመኖ ጋር ግን ያለው መኖ በሁለት መንገድ ነው። አንዱ fabricated የተደረገ የፋብሪካ ተረፈ ምርቶች ፋጉሎ፣ ፍሩሽካ፣ የተለያዩ meal ኦችን ሊወስዱ ይችላሉ። አንድ ላይ አድርገናቸው በ bulk ደረጃ የሚረከብ ሌላ አንድ ኢንተርፕራይዝ መፍጠር ያስፈልጋል ማለት ነው።
በተያዘው በጀት ዓመት በክፍለ ከተማው በሚገኙ ነባርና አዲስ ኢንተርፕራይዞች አማካኝነት ከ30 ሺህ በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠርም በእቅድ ተይዟል ሲሉ በክፍለ ከተማው ኢንተርፕራይዝ ድጋፍ ዘርፍ አስተባባሪ አቶ አህመድ ተናግረዋል።
በዚህ ዓመት ያደራጀናቸው በ manufacturing 29 አሉ፣ ለ116 ዜጎች የስራ እድል የፈጠሩ፣ ኮንስትራክሽን ላይ 2 አሉ ለ21፣ ከተማ ግብርና 11፣ አገልግሎት 17 ለ118 ሰዎች እንዲሁም ለንግድ 12 ለ27 ሰዎች የስራ እድል የተፈጠረ አደረጃጀት ተፈጥሮ ወደ ስራ የገቡ አሉ። በዚህ አመት ወደ 31,600 የስራ እድል ይፈጠራል ተብሎ ይጠበቃል። እንደ ክፍለ ከተማ የተያዘው እቅድ ይሄ ነው።